የልጆቻችን የጭንቅላት ቅርጽ ያለመመጣጠን እንዳይገጥመን ምን እናድርግ? በእርግጥ ከፍ ካለ በ surgery ም ሊስተካከል ይችላል። በጓደኞቻቸው ፊት የማፈር፣ የመሸማቀቅ። እንዴት ናችሁ የሀበሻ Parenting ቤተሰቦቻችን? ዛሬም በሌላ ሀሳብ ተመልሰናል። ዛሬ ወደ እናንተ ልናደርሰው የወደድነው ሀሳብ የልጆቻችን የጭንቅላት ቅርጽ ያለመመጣጠን እንዳይገጥመን ምን እናድርግ፣ እንዲሁም ደግሞ ከተከሰተስ ምን አይነት መፍትሄዎች አሉ የሚለውን ነው። አብራችሁኑ ነው። እንግዲህ ብዙ ወላጆች የልጆቻቸው የጭንቅላት ቅርጽ እንዳይበላሽ ምን አይነት ጥንቃቄ እናደርግ ሲሉ ይጠይቃሉ። እንዲሁም ከተከሰተ በኋላ ምን ማድረግ ይሻለኛል ብለውም ያስባሉ። በብዛት በቤት ውስጥ ልናስተካክለው የምንችለው ነገር ነው። በእርግጥ ከፍ ካለ በ surgery ም ሊስተካከል ይችላል። እኛ ግን ዛሬ ወደ እናንተ የምናደርሰው በቤት ውስጥ በምን መልኩ የልጆቻችን የጭንቅላት ቅርጽ እንዳይበላሽ ማድረግ እንችላለን፣ ከተበላሸስ በኋላ እንዴት አድርገን እናስተካክለው የሚለውን ነው። በነገራችን ላይ የልጆች የጭንቅላት ቅርጽ ሲበላሽ በተለይ ሲያድጉ በጓደኞቻቸው ፊት የማፈር፣ የመሸማቀቅ፣ ምክንያቱም ጓደኞቻቸው ሊቀልዱባቸው ይችላሉ። ስለዚህ በራስ መተማመናቸው ሊወርድ ይችላል። ከፍተኛ የሆነ የስሜት ቀውስም ሊያስተናግዱ ይችላሉ። የማፈር፣ ከሰው ጋር የመቀላቀል ለመቸገር ምናምን የመሳሰሉ ነገሮችን ሊያመጣባቸው ይችላል። ምክንያቱም በልጅነታቸው በተለይ የተለያዩ ቅጽል ስሞች እየወጡባቸው የሚያድጉ ከሆነ ሲያድጉ የመሸማቀቅ ነገር ሊኖር ይችላል። ስለዚህ ይህንን ደግሞ የምታስተካክሉት ወይም ደግሞ የምታደርጉት ወላጆች ስለሆናችሁ ከፍተኛ የሆነ ጥንቃቄ ማድረግ ይጠበቅብናል። ልጆች ከተወለዱ 2 ወር እስከሚሆናቸው ድረስ በራሳቸው አንገታቸውን ማነቃነቅ፣ ማንቀሳቀስ አይችሉም። ስለዚህ አንድ ጊዜ ስናስተኛቸው በተመሳሳይ መልኩ ነው ተኝተው የሚጠብቁን። ስለዚህ ሁልጊዜም ቢሆን ስናስተኛቸው የጭንቅላት ቅርጻቸው እንዳይበላሽ እያቀያየርን ማስተኛት ይጠበቅብናል። እንዲሁም ከማቀያየር ባሻገርም የህፃናት ትራሶች አሉ። እነሱን እየገዛችሁ ብትጠቀሙላቸው more የጭንቅላት ቅርጻቸውን የተመጣጠነ እንዲሆን ይረዳቸዋል። ሌላው ደግሞ በቤት ውስጥ ጋሪ ካለና ለረጅም ሰዓት ጋሪ ላይ የሚቀመጡ ልጆችም የጭንቅላት ቅርጻቸው የመበላሸት እድሉ ከፍተኛ ነው። ምክንያቱም በብዛት በጀርባቸው የሚተኙ ከሆነ የኋላው part ይጠፈጠፋል፣ እላዩ ላይ ጫና ስለሚያድርበት ማለት ነው። ስለዚህ በተለይ 6 ወር እስከሚሞላቸው ድረስ የልጆች ጭንቅላት more ጫና ባረፈበት መልኩ የመጠፍጠፍ ነገር ስላለ ጋሪ ላይ ባናስቀምጣቸው ይመከራል። ሌላው ደግሞ ወላጆች ጥንቃቄ ማድረግ ያለባችሁ ልጆቻችሁ የጣሳ ወይም ደግሞ ፎርሙላ ወተትን የሚጠቀሙ ከሆነ፣ አስባችሁት ከሆነ በብዛት በአንድ በኩል ብቻ ነው ይዘን የምናጠባቸው እና ይህ ነገርም በአንድ side ብቻ የልጆቻችን ጭንቅላት ጫና እንዲያድርበት ያደርግና የጭንቅላት ቅርጻቸው ያልተመጣጠነ እንዲሆን ሊያደርገው ይችላል። ስለዚህ አስተውለን ወይም ደግሞ ሳንረሳ የጭንቅላት ቅርጻቸውን ማለት የእጃችንን እያቀያየርን ማጥባት አለብን። ምናልባት ደግሞ የልጆቻችሁ የጭንቅላት ቅርጽ እየተበላሸባችሁ ያላችሁ ወላጆች ደግሞ ልጆቻችሁ 6 ወር ካለፋቸው ወደ ሐኪም ቤት በመውሰድ የሚታዘዝ ሄልሜት አለ። እሱን እንዲታዘዝላቸው እና በእሱ ማስተካከል ትችላላችሁ። ሌላው ደግሞ በቤት ውስጥ tummy time ማሰራት ከፍተኛ ጥቅም አለው። የ tummy time ን ጥቅም በጣም ብዙ ነው። ከዚህ በፊት ቪዲዮ ሰርቼላችኋለሁ። ሌላው የጭንቅላት ቅርጽ ማስተካከልም አንዱ ነው። ምክንያቱም ሁልጊዜ በምናስተኛቸው ጊዜ በምናስተኛቸው በኩል የመጠፍጠፍ ነገር አለ። በደረታቸው ስናደርግላቸው ደግሞ ያንን ጫና እየቀነስን ነው ስለምንመጣ በቤታችሁ tummy time ብታሰሯቸው እንዲሁ የጭንቅላት ቅርጻቸው እንዳይበላሽ ያደርገዋል። ስለዚህ እነዚህ ነገሮች ወላጆች ሞክሯቸው፣ እንዲሁም ደግሞ ለልጆቻችሁ እነዚህ ነገሮች ጥንቃቄ እንድታደርጉ እንላችኋለን። የዛሬው ቪዲዮ ይሄንን ይመስል ነበረ። መልካም ጊዜ።